ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉት comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሳራ ላቭ አመሰግናለሁ። እግዚአብሔር ይባርክሽ። ደግሞ ፍቺ ላይ በህልም አይኔ ላይ ብሎ መንገድ ሲጠፋብኝ ግራ ስጋባ ብሽ ብሎብኝ ነው። እሺ፣ ግራ ስጋባ አየሁ። እሺ፣ መንገድ ያው የህይወት መንገድን ነው። ስለዚህ ያው ጸሎት አድርጊ። መንገድ ሲጠፋ ምናምን ጥሩ አይደለም። የሆነ አቅጣጫን እንትን ማጣት፣ ህይወትሽ እንዴት መምራት እንዳለብሽ መቸገር ስለሆነ ያው መጸለይ ነው የሚያስፈልገው። እግዚአብሔር ሰላም እዩ። ሌላ ደግሞ አንድ ጥቁር ልብስ የለበሰ መነኩሴ ቤት እያነጸ ነበረ። እኔም አጠገብ ሆኜ መኪናዬን እያጸዳው ነበረ። In real life my car is white, but in the dream it was black። ከዛ አንድ ሽፍታ መጣና መኪናዬን ሰረቀው። ከዛ መነኩሴው በቅጽበት ከነበረኝ ተለቅ ያለና ያማረ ጥቁር መኪና ሰጠኝ። በተደጋጋሚ ያችን መኪና እስኪመለስ ድረስ ነው እንጂ ትመልሸዋለሽ አለኝ። ምን ማለት ነው? እሺ፣ ካህን መነኩሴ ማየት በአጠቃላይ ቆንጆ ነው። ያው መኪና ደግሞ ህይወትን ከመምራት ጋር የተያያዘ ነው። ምንም ነገር ሲሰረቅብን ጥሩ አይደለም። መኪና ደግሞ ህይወት ከመምራት ጋር የተያያዘ ነገር ነው። ስለዚህ ያው ጥቁር መኪና ደግሞ አዲስ ሲሳይን አዲስ ነገርን ነው የሚያመላክትሽ። በጣም ቆንጆ ነው ጥቁር መኪና ማለት ነው። አዲስ ጅማሮን አዲስ ነገርን ነው የሚያመላክትሽ እና ጥሩ ነው። ግን ምንም ነገር ያው ሲወሰድ ጥሩ ስላልሆነ ያው ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሌባ ያው ምንም ነገራችንን ሲወስድ ጥሩ ስላልሆነ ማለት ነው። ሌላ እቤታችን ያለ የመኪና ማቆሚያ ቦታ መኪናዬ ሙሉ በሙሉ ተሰባበረች። Got full total። ከዛ ካየኋት በኋላ ተመልሼ ወደ በጣም ነጭ አዲስ ቤት ገባው። ቤቱ ግን የኔ አልነበረም። እሺ፣ ያው ቤት በእኛ ነው እንትን የሚለው፣ ግን አሁን ያየሽው የሰው ቤት የሌላ ሰው ነው። ስለዚህ ያው አዲስ ቤት አዲስ ጅማሮን አዲስ ህይወትን ነው የሚያመላክተው። አዲስ ጅማሮ አዲስ ህይወትን ያመላክታል። መኪና መሰባበርም ጥሩ አይደለም። ያው ቅድምም እንዳልሽው ሌባ ሲሰርቅ ሲሰባበርብሽ ነው የምታየው። ስለዚህ ጸሎት አድርጊ። ያው መኪና እንዳልኩሽ ህይወት ከመምራት ጋር የተያያዘ ነው። ስለዚህ ያው ሲወሰድም የሆነ ሲበላሽም ምንም ጥሩ አይደለም። ያው ጸሎት አድርጊ። ጌች በህልም ሁለት ህፃን ልጅ ይዤ እያባረረኝ ነበረ። ከስንት አምልጬ በመጨረሻም አስጠላኝ። በ comment ንገሪኝ። እብድ ነው። እብድ ሲያሳድደን ማየት ጥሩ ነው። ምንም ጉዳት ምንትንም አላደርግም፣ ግን ሲያሳድድ ብቻ ነው ያየሽው። ያው ጥሩ ነው። ስኬትን መልካም ነገር እንትንን ነው የሚያመላክተው። እብድ ሲያባርረን የሆነ ልናገኝ ያለነው ነገር እንዳለ ነው የሚያመላክተው። እጸገነ ከዚህ በፊት አልፈሽኛል። በህልሜ የእናቴ ቤት ይዘረፋል። የቤቱ እቃዎች የኔ ናቸው። በጣም አለቅሳለሁ። እናቴ ምን አይመስላትም። ከገበያ ነው የመጣችው። የአስራት ማስቀመጫ ስጪኝ ትለኛለች። ቤቱ ባዶ ነው እላታለሁ። በቃሽ አንቲ ፍራሽ ከእከሌ ጋር አምጪ ትለኛለች። ቤቱ ገብታም አታየውም። እሺ፣ ሌባ ምንም ነገራችንን ሲወስድብን ጥሩ አይደለም። በገሃዱም ዓለም የሆነ ያለንን ነገር ሊያሳጣ ነው አይደል የሚመጣው። በህልሙም ደግሞ እንደዛ ህይወታችንን ያሉንን ነገሮች ሊነጥቀን የሚመጣ መንፈስ እንዳለ ነው የሚያመላክተው። እና መጸለይ ነው የሚኖርብን። እቃ ያንቺ ነው ሲወቃ ሰው ነው። ስለዚህ ከጎንሽ ያለ ሰው የሆነ ከጎንሽ ያለን ሰው ሊያሳጣሽ የሚችል ነገር እንዳለ ነው የሚያመላክትሽ። ስለዚህ ያው ይሄንን በጸሎት ነው እንትን ማስተካከል የምትችይው። ጸሎት አድርጊ፣ ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። በአጠቃላይ ሌባ ምንም ነገራችንን ሲወስድብን ጥሩ አይደለም። User ኔል ናኒት ሰላም መቅዲ ሰላም። በህልም ከአክስቴ ጋር ወደ ከተማ ልንሄድ ነበረ። ከዛ እኔ ልብሴን ለብሼ ተነሳው። እሷ ግን የለበስኩትን ልብስ አልወደደችውም። ከዛ ሰፋ ባለ እቃ ዱቄት ይዤ ስሄድ ወደኩኝ። ዱቄቱ ፊቴ ላይ ተደፋ፣ ልብሴንም ነካው። ከዛ ቤት ሄጄ ልቀይር ስል መንገድ ላይ ሙሽሮች ከፊቴ መጡ። ሚዜዎቹ አሉ። ዝም ብለው ከፊቴ አለፉ። እኔ የቤታችን በር ጋር ስደርስ አክስቴ አልወደደችውም ብዬ የለበስኩትን ቀሚስ አውልቄ በሱሪ ሆንኩኝ። ቀሚሱ በላይ ጫማዬ ስላልወደደችው ጫማዬን አውልቄ ባዶ እግሬን እየሮጥኩ ወደ ግቢ ገባሁ። ምንድን ነው? እሺ፣ ያው ይሄ የሚያሳየው የሆነ በራስሽ መተማመን እንትን እንደሌለሽ፣ አንዳንዴ የሰዎችን እንትን ከእንትን የሰዎች አንዳንድ ነገሮች እንደሚያስጨንቁሽ፣ ሰዎች ስላንቺ ምን ሊሉ እንደሚችሉ እያሰብሽ እንደምትጨነቂ፣ በአጠቃላይ ይሄን አይነት ነገር እንዳለ እንትንሽ ነው። ግን ያው አንዳንዴ ስለ ራሳችን ራሳችንን እንትን የምንለው እና የሆነ ቆም ብለሽ አስበሽ መሆን ያለበትን ራስሽን ጠይቀሽ እንጂ ሰዎች እንትን የሆነ ነገር እንዳይሉኝ ምናምን ብለሽ የምትጨናነቂ ከሆነ ይሄ ማስተካከል ይኖርብሻል። አንደኛ ቀሚስ ጸጋ ነው፣ ቆንጆ ነው። ያው አውልቀሽም በሱሪ ነው የቀየርሽው፣ ሱሪ ባል ነው፣ ምንም እንትን የለውም። ግን ለሰዎች ብለሽ የሆነ የምታደርጊያቸው ነገሮች እንዳይኖሩ እንትን በይ። ሌላኛው ደግሞ ጫማሽን አውልቀሽ በባዶ እግር መሆን ጥሩ አይደለም። ጫማ ስራንም ባልንም ነው የሚያመላክተው። ስለዚህ ሰዎች ወይ አልወደዱልኝም፣ ሰዎች እንትን አላሉልኝም እያልሽ የምትጨናነቂ ነገር ከሆነ ማስተካከል ያንን ነው። ባዶ እግር ጥሩ አይደለም። ያው ጫማ ባልንም ስራንም ነው የሚያመላክትሽ። ባዶ እግር መሆን ደግሞ አንደኛ የትዳር መዘግየትን ካላገባሽ፣ ሁለተኛ ደግሞ ስራም እንደዛው ስራ እጦትን፣ ሌላኛው ደግሞ ከንቱ ልፋትን፣ ምንም እንትን የሌለው ልፋትን ነው የሚያመላክተው ባዶ እግር መሆን። እና ጸሎት አድርጊ። የሆነ አብዝተሽ ስለ ሰዎች የምታስቢ ከሆነ ያንን ነገር ለማስተካከል ሞክሪ። የኪዳነ ምሕረት ልጅ መቅዲ አለፍሽኝ፣ አሁን ፍችልኝ እንዳታልፊኝ ውዴ። በህልም ወንድሜ ከጓደኛው ጋር ሁለት የበሬ ታፋ ሙሉ ስጋ ይዘው ለሆነች ልጅ ሊሰጡ ይሄዳሉ። ስጋው ላይ የጠቆረ የረጋ ደም አለ። የምትገዛቸው ልጅ ደሙን ስታይ ይሄ ደግሞ ምንድነው? ሌላ ኬት ነው የመጣው ብላ ልገዛም አልገዛም እንደውም ሰው ገላችኋል መሰለኝ ለፖሊስ መደወል አለብኝ ትላቸዋለች። ስጋው ለወንድሜ ጓደኛ ትመልስለታለች። ከዛ ስጋውን ሲቀበላት ስጋው ተቀይሮ በደም የተነከረ ስፖንጅ ይሆናል እና የሆነ ባዶ ቤት ነበረ፣ እዛ ውስጥ ደበቀው። እኔ ወንድሜን ለብቻ ወስጄ ንገረኝ ሰው ገለሃል ወይስ ፖሊስ ሊጠሩ ነው ብዬ ስጠይቀው አይደለም ጓደኛ የሆነ ጣዖት የማመልኩ ቦታ ወስዶኝ ሕፃን ልጅ አሳቅፈው የሆነ ነገር አረጉኝ ይለኛል እና ጣዖቱን አስመለኩኝ ይለኛል። ከዛ እድልህ እያዞሩብህ እኮ ነው እንዴት ለኔ ሳትነግረኝ ሄድክ ብዬ በጣም እናደዳለሁ። ከዛ የእናቴ የዶሮ ቤቷ ይመስለኛል ቡና ታፈላለች እና ወንድሜ ጣራው ላይ ይሳፈፋል እና የሞተችው አያቴ ትመስለኛለች፣ ጎረቤታችን ችንም ትመስለኛለች። በደንብ አልተገለጠልኝም። የኛ ቤት በር ከፍታ ስገባ ወንድሜ ከተሳፈፈበት ጣራ ላይ የለም እና እዛ እድሉን የሰረቁት ጋር የወሰዱት ይመስለኝና ከተቀመጥኩበት ተነስቼ ስጸልይ የቤቱ በር ላይ እግሩን አየዋለሁ። ስወጣ በር ላይ ወድቋል። አነሳውና ቤት አስገብቼ ጸበል ላረግለት ስል ማጅራቴን መቶኛል ይለኛል። እሱን እያሻሸሁለት ብንን አልኩኝ። ግን ወንድሜ በልጅነቱ እያለ ነው የሚያሳየኝ። አሁን አድጓል። በህልም ግን የ15 ዓመት እንዳለ ነው የማሳየኝ። በጣም ጨንቆኛል መቅድዬ፣ በደንብ አብራርተሽ ፍችልኝ። የቅዱስ ሚካኤል ቀን ነው ደግሞ ህልሙን ያየሁት። ስላበዛሁብሽ ይቅርታ ውዴ። እሺ ችግር የለውም። እሺ አንደኛ ያው ወንድምሽ የሆነ ካለማገናዘብ የሆነ የሚሄዳቸው እንትኖች ካሉ ጠይቂው በግልጽ። ያው ፖሊስ ጠባቂ መላእክትን ያመላክታሉ። ስህተት እንዳንሰራ ደግሞ የሚያስጠነቅቀንም ነው ፖሊስን ማየት ማለት ነው። ያው ኃጢአት እንዳንሰራ ነው ማለት ነው። ስለዚህ የሆነ ስትጸልይ ነው በሩ ላይ የሚያገኘሽው። ስለዚህ በደንብ ጸሎትም እንዲያደርግ ንገሪው። ሕፃን ሆኖ ማየትሽ የሆነ ያለማገናዘብ ነገር፣ ልክ እንደ ህፃናት የሆነ አለማገናዘብ ነገር እንዳለ በሱ ላይ፣ ስለዚህ የሆነ በጓደኞቹ ወይ ግፊት ሌላ አይነት ነገር ውስጥ ገብቶ ከሆነም ያው ያንን ነገር እንዲያስተካክል፣ ጸሎት ደግሞ በደንብ እንዲያደርግ ንገሪው። ያንን ነው የሚያመላክትሽ። እናትሽ ቡና ስታፈላ ማየትሽ ያው ቡና ማፍላት ብቻ ከሆነ ሲጠጡ ምናምን ካይሽ ጥሩ ነው። ግን ማፍላት ብቻ ከሆነ ነገር ነው የሚያመላክተው፣ ነገር ነው ማፍላት ብቻ ከሆነ። እና ያው ጸሎት። ባዶ ቤት ደግሞ የሆነ ብዙ የጎደለው ነገር፣ የሆነ ውስጡ እንትን ያለ ነገር እንደሆነ ነው። የባዶነት ስሜት ወይም ደግሞ የሆነ እንትን ያለ ነገር፣ የተሟላ ነገር ውስጡ እያሰበ እንዳልሆነ፣ የሆነ ባዶነት ስሜት እንዳለበት ነው የሚያመላክትሽ። እና በደንብ እንዲጸልይ አድርጊው፣ ጸሎት ያድርግ። ጸበል እንትን ልለው ነው ያልሽው፣ ያው እንደዛ ጸበል መጠመቅ፣ ጸበል መጠጣት የሆነ ብቻ ግን የሆነ እንትን ጥሩ ያልሆነ አቅጣጫ እየሄደ እንዳይሆን በእምነቱ ላይ ጠንካራ እንዲሆን አድርጊው። ያንን ነው። ማጅራቴ መቶኛል ሲልሽ ነው ያው የሆነ በጸሎት በደንብ መበርታት ይኖርበታል። የሆነ በአንዳንድ ነገር ባለማገናዘብ ስህተት እንዳይሰራ እንዲጠነቀቅ ንገሪው ያንን ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይሄን ይመስላል። መልካም ጊዜ።